ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሀና ጥበቡ ተዘጋጅታ እዚህ ስቱዲዮ እየጠበቀችን ትገኛለች። ሀና፣ መልካም ቆይታ ይሁንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለዜና መጽሔታችን የተመረጡ የቢዝነስ ዘገባዎችን ወደ እናንተ አደርሳለሁ። በአጭር መረጃ ነው የምጀምረው። አብራችሁን ቆዩ። በ1970 ዓ.ም አካባቢ ለአፈርና ውሃ ጥበቃ ስራ ተብሎ ወደ ሀገር ውስጥ የገባው የመጤ አረም በአፋርና ሶማሌ ክልሎች በርካታ አካባቢዎች ተስፋፍቶ ምርታማነትን እያሳጣ ቆይቷል። ይህ የመጤ አረም ተክል በአማካኝ በቀን እስከ 7 ሊትር ውሃ ከመሬት ውስጥ የመምጠጥ አቅም ያለው ሲሆን በአፋር ክልል ብቻ በአረሙ ሳቢያ በዓመት ከ3.1 ቢሊዮን ሜትር ኪዩብ በላይ ውሃ ያባክናል። መጤ አረሙን በመጠቀም ኃይል ማግኘት የሚያስችል ፕሮጀክት በአፋር ክልል አሚራባ ወረዳ የኢንዱስትሪ ሚኒስትሩ መላኩ አለበልና ሌሎችም የመንግስት የስራ ኃላፊዎች በተገኙበት አረሙን ወደ ልማት የመቀየር ስራው በይፋ አስጀምረዋል። በአፋርና ሶማሌ ክልሎች 2 ሚሊዮን ሄክታር መሬት ላይ አረሙ የተከሰተ ሲሆን አረሙን በማንሳትና በማቃጠል ለኃይል ምንጭነት ለማዋልና የጸዳውን መሬት ለምርት አገልግሎት እንዲውል የሚያስችል ፕሮጀክት ይፋ ሆኗል። ኢትዮጵያ ለፋብሪካዎች ግብዓት የሚሆን የድንጋይ ከሰል ከውጭ ለማስገባት ከ300 እስከ 400 ሚሊዮን ዶላር ወጪ ታደርጋለች። ይህም የሲሚንቶ ፋብሪካዎች ብቻ በየዓመቱ 1 ሚሊዮን ቶን የድንጋይ ከሰል የሚጠቀሙ በመሆኑ የሀገሪቷን ከፍተኛ የውጭ ምንዛሬ እንዲያስፈልጋት አድርጓል። ከፕሮጀክቱ በሚገኘው ኃይል ከውጭ የሚገባውን የድንጋይ ከሰል እስከ 40% ለመተካት የሚያስችል ሲሆን የውጭ ምንዛሬ ለማዳንና ለስራ ዕድል ፈጠራም ያለው ፋይዳ ከፍተኛ መሆኑን ኢንዱስትሪ ሚኒስቴር ያወጣው መረጃ ያሳያል። በዝርዝር ወደምንመለከታቸው ጉዳዮች ስናልፍ ደግሞ የማሽን ግዥና ሌሎች ቅድመ ሁኔታዎችን ያሟሉ ባለሀብቶች ቅድሚያ የኢንቨስትመንት ቦታ እንዲወስዱ የጀመርነው አሰራር ውጤታማ አድርጎናል ሲሉ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ተናገሩ። ባለሀብቶች በበኩላቸው የኢንቨስትመንት ቦታ አጥረው የሚቀመጡ ኢንቨስተሮች ሕዝብና መንግስት የጣለባቸውን ኃላፊነት እየተወጡ አይደለም ብለዋል። ጻዲቁ አላምረው ተጨማሪ አለው።
ማሽኖችን ቀድመን ካስመጣን በኋላ ቦታ ጠየቅን። በጠየቅነው መሰረት ቦታ ተሰጠን። ስለዚህ በዚህ መሰረት ስለሰራ ነው በአጭር በ8 ወር ባልሞላ ጊዜ ውስጥ አጠቃላይ ስራው ማጠናቀቅ ችለናል።
የአፍሪካ ብረታ ብረት ፋብሪካ ዋና ስራ አስኪያጅ መኮንን አያሌው በርካቶች የኢንቨስትመንት ቦታ በመውሰድ ለዓመታት አጥረው በሚያስቀምጡባት ባህር ዳር ከተማ ፋብሪካቸው በአጭር ጊዜ ወደ ስራ በመግባቱ ተሞክሮ ለማስፋት በተደረገ ጉብኝት የተናገሩት ነው። የአፍሪካ ብረታ ብረት ፋብሪካ በ2013 ጥር ወር የኢንቨስትመንት ፈቃድ በመውሰድ ከባህር ዳር ከተማ አስተዳደር ቦታ በመረከብ እንቅስቃሴ ጀምሯል። በመጋቢት ወር 2013 ግንባታ ጀምሮ መስከረምና ጥቅምት ወር 2014 ዓ.ም ግንባታ በማጠናቀቅ ማሽን ተከላ ጨርሶ የሙከራ ምርት ማምረት ጀመረ። ድርጅቱ እነዚህን ሂደቶች ለማለፍ የወሰደበት የ8 ወራት ጊዜ ብቻ ነው። የአፍሪካ ብረታ ብረት ፋብሪካ ዋና ስራ አስኪያጅ መኮንን አያሌው ሌሎች ባለሀብቶችም የኢንቨስትመንት ቦታ ወስደው አጥረው ከማስቀመጥ ይልቅ ፈጥነው በመገንባት ራሳቸውን በመጥቀም በስራ ዕድል ፈጠራና መሰል ተግባራት ለክልሉና ለሀገር በማበርከት በኩል ያለባቸውን ኃላፊነትም በአግባቡ መውጣት አለባቸው ብለዋል።
አንደኛ ነገር አጥሮ መቀመጥ አስፈላጊ አይደለም። የሀገር ሀብት ነው። የሀገር ሀብት የሀገር ንብረት እስከሆነ ድረስ ይሄ ቦታ ለነገ ለልጆቻችን፣ ለልጅ ልጆቻችን፣ ለወንድሞቻችን፣ ለእህቶቻችን ስራ እድል ይፈጥራል ተብሎ ነው expect የሚደረገው። እኛ በአሁኑ ሰዓት አሁን በቋሚነት ከ53 በላይ ሰራተኞች አሉን፣ ቋሚ ሰራተኞች። ወደ ሙሉ ማምረት ስራ ስንገባ ከ200 በላይ በእኛ ድርጅት ከ200 በላይ ስራ እድል እንፈጥራለን። ከዚህ በተጨማሪ በተለያዩ አካባቢዎች agent ኦችን ስለምንከፍት በእነዚያ የሚፈጠረው የስራ እድል ጋር ስንደምረው ከ500 በላይ የስራ እድሎችን መፍጠር እንችላለን። ስለዚህ ታጥረው የተቀመጡት በዚህ መሰረት ቢንቀሳቀሱና ቢሰሩ በአጭር ጊዜ ውስጥ አካባቢያችን፣ ክልላችንን መለወጥ እንችላለን የሚል እምነት አለን። እኛ ከዚህ እምነት በመነሳት ነው የምንሰራው።
በሌሎች የኢንቨስትመንት ዘርፎች ለመሰማራት ዝግጁ ነን ያሉት ዋና ስራ አስኪያጁ የመሰረተ ልማት ጥያቄዎችና የምንዛሬ ችግር እንዲቀረፍላቸው ጠይቀዋል።
አሁን የገጠመን ችግር ምንድነው? የዋና የመንገድ ዋና መስመር የመንገድ ችግር አለብን። ያ የመንገድ ችግር እንዲፈታልን ጥያቄ እያቀረብን ነው። ይሄን በወቅቱ ይፈታል ተብሎ እየጠበቅን ነው። ሁለተኛ አሁን ይሄ ፋብሪካ በአካባቢያችን በክልላችን ገና አዲስ ነው፣ አዲስ ፕሮጀክት ነው። ስለዚህ አብዛኛውን እቃ የምናመጣው ከውጭ ነው። ጥሬ እቃ የምናመጣ ከውጭ ነው። ይህን ጥሬ እቃ ለማምጣት ደግሞ የውጭ ምንዛሪ ያስፈልጋል። እነዚህና መሰል ችግሮች ቢፈቱ አሁን የጀመርናቸውና ያሰብናቸው ፕሮጀክቶች አሉ። ወደ ትግበራ ለመግባት የብረት ፋብሪካ፣ የፌሮ ብረት ፋብሪካ ልናቋቁም አሁን በዝግጅት ላይ ነን። ፕሮጀክቱ አስጠንተን አቅርበናል። በሪል ስቴት ለመሰማራት አሁን በዝግጅት ላይ ነን። ግን የክልሉ መንግስትና የአካባቢው ድጋፍ ካልተለየን በዚህ መሰረት አስፈላጊውን እገዛና ስራ ለመስራት ዝግጁ ነን።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ማሽን ቀድሞ ያስገባ ባለሀብት ቀድሞ ቦታ ይወስዳል የሚለውን አሰራር በመተግበር ውጤታማ ሆነናል ብለዋል።
ማሽን ቅድሚያ ላመጣ ያለምንም precondition immediately ቀድሞ ከማንም ከወረፋ በፊት ቦታ ያገኝ ብለን ወስነናል። በአስተዳደር ምክር ቤቱ የተወሰነ ነው። ይሄ ስለሆነ አሁን በዚህ መንገድ ነው መሬት እየሰጠን ያለን ባህር ዳር። ይህን ስናደርግ ነው ውጤታማ የሆነው። በነገራችን ላይ የምታየው ባህር ዳር ላይ ወደ አራት ኢንዱስትሪ site አለ ከ2000 ዓመተ ምህረት ከ1997 ዓመተ ምህረት ጀምሮ የተገነባ፣ ግን ምንም satisfactory አይደለም። ብዙዎቹ አጥረው ነው ያስቀመጡት፣ ወይ መጋዘን ገንብተው ዝም ዘግተው ቁጭ አድርገውታል፣ እየሰሩበት አይደለም። በርካታ ጊዜ ነጥቀናል፣ መልሰናል። በአቤቱታ አንዴ currency ችግር ገጠመን፣ ብዙ ነገር ስለሚሉ ያለ መፍታት መንግስት ከሚገባው በላይ tolerate አድርጓቸዋል። ግን በሚፈለገው ፍጥነት እየሄደ ስላልሄደ እኛ modality ውን ቀየርን። ማሽን ቀድሞ ላመጣ ቀድሞ እንሰጣለን ቦታ። ያቺ ስልት ናት ዛሬ ውጤታማ ያደረገችን።
ወደ ኢንዱስትሪዎች የሚያደርሱ መንገዶችን ጨምሮ ሌሎች መሰረተ ልማቶችን ለማሟላት እየሰራን ነው ያሉት ተቀዳሚ ምክትል ከንቲባው በቅርብ ችግሩ እንደሚፈታም ተናግረዋል።
መንገድ ይቺ ብቻ ቀረችን እንጂ የመሸንቴ ኢንዱስትሪ site ን ከ7 ኪሎ ሜትር መንገድ በላይ ከፍተናል። አሁንም እየተሰራ ነው፣ ongoing ነው። ይህም አንዱ በእቅዳችን የተካተተ ነው። Delay ያደረገበት መሰረታዊ ምክንያት የካሳ በጀት ስለሌለ አሁን ከባለሀብቱ ጋር ተነጋግረናል። ለአርሶ አደሩ የሚሰጠውን ካሳ ባለሀብቱ እንዲችል እኛ ማሽነሪ ሆነን መንገዱን እንሰራዋለን። አንድ ኮሚቴ አዋቅረን ባለሀብቱን ገንዘብ እንዲያሰባስብ እያደረግን ነው። በቅርብ ቀን ይፈታል። ይሄ በጣም ቀላል issue ነው።
በባህር ዳር ከተማ ከቅርብ ጊዜ ወዲህ ቅድሚያ የኢንቨስትመንት ቦታ መስጠት የሚል አሰራር በመተግበሩ የዘይት ፋብሪካዎችን ጨምሮ በርካታ ፋብሪካዎች ፈጥነው ወደ ስራ በመግባት ላይ ይገኛሉ። ከዚህ አሰራር ጎን ለጎን ለዓመታት የሕዝብና የመንግስት ቦታ በኢንቨስትመንት ስም አጥረው ያስቀመጡ ባለሀብቶች ላይ ከተማ አስተዳደሩ እርምጃ ሊወስድ ይገባል።
ወደ ውጭ የቢዝነስ ዘገባችን ሳልፍ ደግሞ በዩጋንዳ ስንዴ የሚሰጠውን አገልግሎት የሚተካ ከበቆሎ፣ ከካሳቫና ከሙዝ ዱቄት እየተመረተ ነው። ስራው ሙሉ በሙሉ በግሉ ዘርፍ የሚተገበር መሆኑን የዩጋንዳ መንግስት አስታውቀዋል። ዘገባው የኤንቲቪ ዩጋንዳ ነው። ሀረገወይን ታደሰ ተመልክተዋለች።
የሩሲያና የዩክሬን ጦርነት በዓለም አቀፍ ደረጃ የስንዴ እጥረት እንዲከሰት አድርጓል። ዩጋንዳም እጥረቱ ተጽዕኖ ካደረሰባቸው ሀገራት መካከል አንዷ ናት። ታዲያ አንዳንዶች ዩጋንዳ ከውጭ የሚመጣውን ስንዴ ሊተካ የሚችል የአካባቢ ምርት እንዳለ ይናገራሉ። በዩጋንዳ ስንዴ የሚሰጠውን አገልግሎት የሚሰጥ ከበቆሎ፣ ካሳቫና ሙዝ ዱቄት እየተመረተ ነው።
With the war in Ukraine or between Ukraine and Russia,
በሩሲያና ዩክሬን ጦርነት ምክንያት ብዙ እድል ተፈጥሯል። እኛ አሁን ለችግሮች መፍትሄ መፈለግ ላይ ትኩረት ሰጥተን መስራት አለብን። ዱባ፣ ሩዝ፣ ካሳቫ፣ ማሽላን ጨምሮ የተለያዩ የእህል አይነቶች አሉ። እነዚህን ምርቶች ፈጭተን ስንዴ የሚሰጠውን አገልግሎት እንዲሰጡ ማድረግ እንችላለን። በዛ ላይ ደግሞ ጤናማ፣ ጣፋጭና በጣም ርካሽ ናቸው።
that is more healthy, that is more and cheaper.
We have mapped the ecology of the banana where it can grow best.
ሙዝ በተሻለ ሁኔታ እንዲያድግ የሚያስችል ስነ ምህዳር ለይተናል። የሙዝ ምርት ላይ እሴት ጨምረን የመጀመሪያው ከሙዝ ጥሬ ዕቃ የተዘጋጀ ዱቄት ማግኘት ችለናል። ሙዝን ልጠን፣ አድርቀን፣ ፈጭተን ዱቄት እንዲሆን አድርገነዋል።
Get the banana, peel them, dry them, and mill and get the flour.
ብሩህ ተስፋ የተጣለባቸው ካሳቫና የተለያዩ የእህል አይነቶች በዩጋንዳ በግሉ ዘርፍ ተሰብስበው ወደ ዱቄት የሚቀየሩ ይሆናል።
Approach of PSFU is
የግሉ ዘርፍ ማህበር አካሄድ በእሴት ሰንሰለት የታሰረ ነው። ካሳቫን የሚያመርቱ ሰዎች የማህበሩ አባል ናቸው። ምርቱን የሚገዛው ሰው እስካለ ድረስ አርሶ አደሮች ማምረታቸውን አያቆሙም።
for as long as the buyers are steady, we the farmers have no problem.
ዩጋንዳ ስንዴን በሀገር ውስጥ ምርት የመተካት ምኞትና ህልሟን በግሉ ዘርፍ እውን ለማድረግ እየሰራች ትገኛለች። ዘገባው የኤንቲቪ ዩጋንዳ ነው።
ተሾመ፣ የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው።
ሀና፣ አመሰግናለሁ በጣም።
አመሰግናለሁ።